ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁ። ሀብትሽ ነኝ። ከሀብትሽ ጋር በተሰኘው YouTube channel ላይ በርካታ የቢዝነስ ሀሳቦችን እያቀረብኩላችሁ እንዳለ ይታወቃል። ለዛሬም ታዲያ ብዙዎቻችሁ የምትፈልጉት፣ በቀላሉ የምትሰሩት፣ የምታተርፉበትና አዋጭ የሆነ ምርጥ የቢዝነስ ሀሳብ ይዤላችሁ መጥቻለሁ። የዛሬ ወደ እናንተ መቅረብ ያለበት የቢዝነስ ሀሳብ laundry ነው። አዎ፣ ብዙዎቻችሁ ጠይቃችሁኛል። ለመሆኑ ስለ laundry ምን ያክሎቻችሁ ታውቃላችሁ? ምን ያክል ታውቃላችሁ? Laundry ዓለማችን ላይ እንግዲህ በተለይ በጣም የሰለጠኑ ሀገራት ላይ 85% በሚባል ደረጃ ማለት ነው፣ በጣም ትልልቅ የሚባሉ ሀገራትና ባለሀብቶች እንዲሁም ደግሞ ሰዎች ልብሳቸውን በ laundry ነው የሚያሳጥቡት። ከዛ መለስ ስንል ማለት ነው ሀገራችን ኢትዮጵያ ውስጥ ላይ በጣም ትልልቅ የሚባሉ ከተሞች አዲስ አበባ፣ ደሴ፣ ባህር ዳር፣ አዳማ ምናምን እያላችሁ በጣም ትልልቅ ከተማ ላይ ስትሄዱ ሴት ላጤዎች፣ ወንድ ላጤዎች፣ ጊዜ የሌላቸው ሰዎች በተለያየ አይነት መንገድ ማለት ነው ከልብስ ማጠብ ጋር ግንኙነት የሌላቸው ሰዎች ልብሳቸውን በ laundry ነው የሚያሳጥቡት። ታዲያ ብዙ ሰው በ laundry ከማሳጠቡ የተነሳ ማለት ነው፣ ጊዜ ካለመኖሩ የተነሳ በ laundry ስለሚያሳጥብ በዚህ የስራ መስክ ላይ የተሰማሩ ሰዎች እጅግ አትራፊና ተጠቃሚ ሆነው ተመልክቻለሁኝ። ለዛሬ ታዲያ ስለ laundry፣ laundry ላይ የሚሰሩ ሰዎች በምን አይነት process ነው የሚሰሩት፣ laundry ለመስራት ምን አይነት ግብአት ያስፈልጋል፣ ምን ምን material ኦች ያስፈልጋል፣ እንዲሁም ደግሞ laundry ለመጠቀም የምንገዛው ማሽን የት ነው በቅናሽ የሚሸጠው፣ እንዲሁም ደግሞ የት ቦታ ላይ laundry ስንከፍት የት location ቦታ ላይ ብንከፍተው እጅግ አዋጭና አትራፊ እንሆናለን የሚለውን ነገር በቀላሉ በቪዲዮ በማስረጃ አስደግፌ የማቀርብላችሁ ይሆናል። እስከ መጨረሻው ድረስ ከኔ ጋር አብራችሁ እንድትቆዩ የጋበዝኳችሁ፣ ይህንን channel subscribe ያላደረጋችሁ ካላችሁ subscribe ታደርጉልኝ ዘንድ ጠይቃችኋለሁ። ቪዲዮ like አድርጉት፣ share አድርጋችሁ አብረን እንቀጥላለን። ቀጥታ ወደ ቪዲዮ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ laundry እንደነገርኳችሁ ነው እጅግ አዋጭና አትራፊ ስራ ነው። Laundry ምን ምን ያስፈልገዋል የሚለውን ነገር በመጀመሪያ ግብአቶቹን እንመልከት። እንግዲህ ይህ ስራ ለየት የሚያደርገው ደረቴን ነፍቼ በጣም ቀላል ነው፣ ካፒታል አይጠይቅም፣ አሰራሩን በጣም simple ነው ብዬ ስላችሁ መነሻ አለኝ። ብዙዎቻችሁ በተለይ ደግሞ በዚህ ስራ መስክ ላይ ልትሰማሩ የምታስቡ ሰዎች ወይም ደግሞ ከአሁን በፊት የተሰማራችሁ ሰዎች ልታውቁት የሚገባው ነገር፣ እንግዲህ ብዙዎቻችሁ ሴት እህቶቻችን ልብስ ማጠብ የማይችልበት ሰው የለም። ልብስ ማጠብ ሁሉም ሰው ያጥባል፣ ይችልበታል። እንኳን ሴት አይደለም ወንድም ሰው ያጥባል አይደለ? ግን ይሄኛው ደግሞ የተወሰነ ቀለል የሚያደርገው ነገር ልብስ ስናጠብ ስልችት እንላለን አይደለ? አሁን በሳፋ በባሊ ወንዝ ላይ ሄደን በቃ ድክም ስልችት ነው የሚለንና ይሄኛው ግን ቀለል የሚያደርገው በማሽን ማለት ነው፣ በ button ወይም ደግሞ በሆነ ነገር አውቶማቲክ በሆነ መንገድ ልብሶችን በቀላሉ አጥቦ የሚያደርቅልን ማሽን ስለሆነ በቃ simple በሆነ መንገድ በቃ የቀን ስራ የሌለው በጣም ከባድ ያልሆነ ስራ፣ የማያለፋ ስራ ስለሆነ ለየት ያደርገዋል እና ብዙ ግብአት ብዙ material አይፈልግም። እንግዲህ laundry ለመክፈት ምን ምን ግብአት ያስፈልገናል ብለን ስናስብ laundry ለመክፈት የመጀመሪያው ቤት ያስፈልገናል። ቤት ሲባል ሁለት አይነት ቤቶችን ልጥቀስላችሁ። የመጀመሪያው ቤት ልብስ ልናጥብበት የምንችል፣ ማሽኑን አስቀምጠን ልብስ ልናጥብበት የምንችል፣ ልብስ ለማስጣት የሚሆን አይነት location ያለው ነገር ማለት ነው። እሱን ችግር የለውም። መኖሪያ ቤታችሁም ወይም ደግሞ ልትኖሩ የተከራያችሁበት አካባቢም ላይ የልብስ ማጠብ ስራው ልትሰሩ ትችላላችሁ። ማስጫ ያለው እዛው ሊሆን ስለሚገባ ማለት ነው። እንግዲህ አንዳንድ ማሽን ወይም ደግሞ የ laundry ማሽኖች እዛው የሚያደርቁ አሉ፣ እዛው እንትን የሚሉ አሉ። ግን ምንድነው እሱ ራሱን የቻለ ትልልቅ ካፒታል ስለሚጠይቅ ማለት ነው፣ ከፍ ያለ ካፒታል ስለሚጠይቅ ግን አነስ ያሉ ማሽኖችን ማጠብ ብቻ የሚያጥቡ፣ ምክንያቱም እኔ እንድታድጉ ነው፣ ከፍ እንድትሉ፣ ነገ ከትንሽ ተነስታችሁ ትልቅ ቦታ እንድትደርሱ እስከሆነ ድረስ አነስ ያለውን ማሽን ይዛችሁ ወደ ስራ ስትገቡ ምናልባት ማሽኑ ካጠበ በኋላ የምታደርቁበት ቦታ ሊያስፈልጋችሁ ስለሚችል፣ ፀሐይ ያለበት ቦታ ማለት ነው፣ እሱ ያስፈልጋችኋል። ከዛ በተረፈ ምንድን ነው ልብስ የምትቀበሉበትና የምትሰጡበት ቦታ ሊሆን የሚችል center የሆነ ቦታ ላይ ሱቅ ነገር ያስፈልጋችኋል። አነስ ያለ ሱቅ ማለት ነው። ይህን ስላችሁ በነገራችን ላይ አዲስ አበባ የሚሆን ክፍለ ሀገርም ላይ ማስለመድ ትችላላችሁ። እንግዲህ ምንም ችግር የለው። መምህራኖች አሉ፣ በትልልቅ የቢዝነስ መስክ ላይ የተሰማሩ ሰዎችም ስላሉ ከአዲስ አበባ ብቻ አይደለም ወይ ትልልቅ ከተማ ላይ ብቻ አይደለም የሚሰራው፣ አነስ ያለ ከተማ ላይ ሊሰራ ይችላል። ይህንን ማሽን ወስዳችሁ ማለት ነው። ዛሬ በጣም ብዙ ሰው ሰልጥኗል። የሰለጠነበት ዘመን ያለው እስከ ገጠር ድረስ፣ ገጠር ስላችሁ መብራት ያለበት ቦታ ድረስ የኛው laundry ስለሚገባ አገልግሎቱን መስጠት ትችላላችሁ። የሚያከስራችሁ ወይም ደግሞ የሚፈጅ ነዳጅ እስከሌለ ድረስ ብታጥቡ ውሃን፣ ሳሙናን፣ ላርጎን ወይም ደግሞ የተወሰኑ ነገሮችን ተጠቅማችሁ ስለሆነ የምታጥቡት simple በሆነ መንገድ መስራት ስለሚቻል ነው። ስለዚህ ሁለት ቦታዎች ያስፈልጋሉ ብያችኋል።
የመጀመሪያው ሱቅ ነው። የምትቀበሉበትና የምትሰጡበት ቦታ ያስፈልጋችኋል። እንግዲህ ያ የተከራያችሁት ልብስ የምትቀበሉበትና የምትሸጡበት ቦታ የሚያመቻችሁ ከሆነ ግቢ ላይ ልትጠቀሙ ትችላላችሁ። ወይ ደግሞ አፓርታማ ኮንዶሚኒየም ላይ ከሆነ የተከራያችሁት እሱም terrace ላይ ማስጣትም ስለምትችሉ ምንም ችግር የለውም ማለት ነው። ስለዚህ የቤትን ጉዳይ በዚህ እንጨርስና የ laundry machine ያስፈልጋችኋል። የ laundry machine እንደተመለከትኩት እንግዲህ ብዙ አይነት የ laundry ማሽኖች አሉ። ሰው እንደ አቅሚቲ መኖር ይችላል፣ እንደ አቅሚቲ መስራት ይችላል። ነገ የተሻለ ቦታ መድረስ ይቻል። ባለፈው የሆነ ቢዝነስ ሰርቻለሁ ስለ ዳቦ ስራ ማለት ነውና የዳቦ በትንሽዬ ማሽን ለምሳሌ 50 ዳቦ የሚያወጣ ማሽን ጀምራችሁ ከዛ በኋላ ደግሞ 500 የሚያወጣ ማሽን ነገር ትገዙ ትችላላችሁ። ሰው የሚቀየረው ደረጃ በደረጃ step by step እስከሆነ ድረስ ነገ እሱ ቦታ ትደርሳላችሁ። ስለዚህ የ laundry machine ም ደግሞ ስትፈልጉ ከትንሽዬ ጀምሮ ተመልክቻለሁ። ለምሳሌ ይሄ በቤት ወንደላጤ ሴቴላጤ የሚጠቀመውን የ laundry machine አይደለም የምትጠቀሙት። እነሱ አነስተኛ ናቸው። ዝም ብሎ 30 ሺህም 20 ሺህም 15 ሺህም የሚሏቸው ይኖራሉ። በጣም ብዙ አይነት ቴክኖሎጂ ከፍ ስላለ አሁን እሱ ሊኖር ይችላል። ቀለል ያሉ ልብሶችን ለማጠብ ምናምን የተለያየ ነገር ስለሆነ እሱ ነው ያለው። ግን laundry አዲስ አበባ ውስጥም ላይ ይሁን ትልልቅ ከተሞች ላይ አነስ ያሉ laundry ቤቶች የሚጠቀሟቸውን ማሽኖች ለማጥናት ሞክሬ ነበረ። ዋጋቸውን ለመጠየቅ ሞክሬ ነበረ። ሄጄ ተመልክቻለሁኝ laundry machine መሸጫ ያላቸውን ሰዎች እና maximum ማለት ነው በትንሹ የሚሸጠው ከ50 እስከ 55 ሺህ ብር የ laundry machine። አሁን ይሄ ስነግራችሁ ምንድነው የ laundry machine ማለት ብዙ ልብስ ስለምታጥቡ ማለት ነው። ይሄ ለሱቅ የሚሆን ብዙ አይነት አለ ብያችኋለሁ። የተወሰነ ልብስ ለማጠብ የሆነ laundry ይህን ያክል ኪሎግራም ይህን ያክል ኪሎግራም እየተባለ ይከፋፈላል አይደለ? ግን በቃ ሊያሰራችሁ የሚችል እንደ መጀመሪያ በቃ laundry ልጀምር ብሎ ላሰበ ሰው 55 ሺህ ብር የሚያወጣ laundry machine ን ገዝቶ መጀመር ይችላል ማለት ነው። እንግዲህ በአንዱ ሳይሆን ሁለት መግዛት ይቻላል። አሁን አንድም ትችላላችሁ እያልኳችሁ ነው ያለሁት፣ ግን ሁለት laundry machine መግዛት ይቻላል። በ55 55 ሺህ ብር 110 ሺህ ብር አካባቢ laundry ሁለቱ መግዛት ይቻላል። ምክንያቱም ምንድነው ወደ ቢዝነሱ ስትገቡ ስራ የለም ማለት አይደለም፣ ይመጣል፣ ይኖራል፣ ችግር የለውም። ስለዚህ አንዱ ማሽን ወረፋ ከምታስይዙ ብዙ laundry ቤት ሄጄ ተመልክቼ ነበረና ለ5 ቀን ለ6 ቀን ለ15 ቀን ውስጥ ሁሉ ወረፋ የሚሰጡ አሉ። ምክንያቱም ምንድነው laundry ማሽናቸው ወይ አንድ ይሆንና ወይ ደግሞ የተለያዩ አይነት እንትኖችን ስራ ቦታቸው ላይ እንከን የሚያጋጥማቸው አሉና አንዳንዴ እኮ ስራ ይኑር እንጂ የምናመጣው ግብአት ወይም ደግሞ በቃ ተደፍተን መስራት አለብን። ወይ የሆነ ሰዓት ላይ ሲደብራቸው ነው የሚያጥቡት አንዳንድ laundry ቤቶችና ዋናው ስራው እንዲኖር እስከሆነ ድረስ በሁለት laundry መጀመር ትችላላችሁ። ግን ግድ የለም በአንዷም ቢሆን ራሱ 55 ሺህ ብር የሚሸጥ laundry machine ተመልክቻለሁ። እሱን ገዝቶ መግባት ይቻላል። ከዛ በተረፈስ ምን ምን ያስፈልጋል? የልብስ መተኮሻ ያስፈልጋል። የልብስ መተኮሻውም ደግሞ ከ2000 ብር ጀምሮ አይቻለሁ። Maximum ኡ ነው የምነግራችሁ። ከ2000 ብር ጀምሮ ከፍ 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 እያላችሁ ልታገኙ ትችላላችሁ። ግን 20 ሺህ ብርን ብላችሁ ያዙት፣ ችግር የለውም። Laundry እንትን ምንድነው ስሙ የካውያ መተኮሻ ያው ስለሚያስፈልግ ልብሳችሁ ካጠባችሁ በኋላ እሱ ስለሚያስፈልግ ግዴታ ነው። ከዛ በተረፈ ላርጎና ሳሙናዎችን መግዣ ካፒታል ሊያስፈልጋችሁ ይችላል። ብዙ አይደለም፣ ይሄም ችግር የለውም። ከፈለጋችሁ ከሱቅ መግዛት ትችላላችሁ። ከፈለጋችሁ ደግሞ ኬሚካሉን ኬሚካል ከሚያከፋፍሉ ሱቆች ራሳችሁ በደንብ እንድታተርፉ ስለሆነ ኬሚካሉን ከሚሸጡ ካሁን በፊትም በዛኛው በትልቁ YouTube channel ላይ ለቅቄላችኋለሁ ቪዲዮ ስለ ፈሳሽ ሳሙናና ላርጎ አመራረት ማለት ነው። በቀላሉ በአንድ ሰዓት የማይፈጅ ነው። Laundry ወይም ደግሞ ይሄ ምንድነው ስሙ ፈሳሽ ሳሙና እንዴት ኬሚካል አቀላቅሎ ብዙ እንድታተርፉ ብዬ ነው። ዞሮ ዞሮ ግን እሱንም እናንተ እሱ process ውስጥ መግባት ካልፈለጋችሁ በሊትር እሱንም እየገዛችሁ ኦሞ ሊሆን ይችላል ሳሙና፣ እነሱን ከሱቅ መግዛት ትችላላችሁ። በጣም simple የሆነ ቁልጭ ያለ ነገር ነው። በነገራችን ላይ ምን ብያችኋለሁ? ቤት ያስፈልጋችኋል፣ laundry machine ያስፈልጋችኋል። Laundry machine ኑ ይለያያል ብያችኋለሁ። ከዛ በተረፈ ሳሙናና ኦሞ፣ እነዚህን ነገሮች ብቻ በማዘጋጀት ማለት ነው የ laundry ቤት መክፈት ይቻላል። በጣም simple በሆነ way ማለት ነው። ከዛ በተረፈ እንግዲህ የ laundry machine የተለያየ አይነት brand አላቸው። እነሱም brand ኦች አይታችሁ ግዙ። የተሻለ የሚባለው እኔ ቅድም የነገርኳችሁ የተሻለ የሚባለው ገበያ ላይ አሁን ሰዎች የሚጠቀሙትን አይነት እንደምትመለከቱት የ laundry machine ነው ያቀረብኩላችሁ። ብዙ አይነት እንትን ሊኖር ይችላል ማለት ነው። ከዛ በተረፈ laundry machine እንግዲህ የት ነው በቅናሽ ሊሸጥ የሚችለው ልትሉ ትችላላችሁ። በመጨረሻም ያው ይሄ ግዴታ ስለሆነ ማለት ነው። Laundry machine የሚሸጥበት ቦታ በጣም ብዙ ቦታ አለ። እንደነገርኳችሁ ነው። የሰፈር ውስጥ ልታዩ ትችላላችሁ፣ ፒያሳ ልታዩ ትችላላችሁ፣ መርካቶ ልታዩ ትችላላችሁ። በብዛት ግን ማለት ነው መርካቶን የሚሸጠው ኤሌክትሮኒክስ የሚሸጥበት ህንፃ ላይ ይርጋ ኃይሌ ጎን አዲስ አበባ የገበያ ማዕከል አካባቢ፣ እዛ አካባቢ ብትሄዱ የተለያዩ አይነት ማሽኖችን ይዘው ማለት ነው በመስጊዱ በአንዋር መስጊድ ዙሪያ በተለያዩ ቦታዎች ላይ የተለያዩ brand ኦችንና ዋጋቸው ከአንዱ ሱቅ አንዱ ሱቅ ስለሚለያይ አሁንም ስልክ አልነግራችሁም፣ እኔ ስልክ አልለጠፋችሁም ወይ ከሌ ሱቅ ሄዳችሁ ግዙ አልላችሁም። ምክንያቱም እናንተ maximum መነሻ 55 ሺህ ብር ብያችኋለሁ። እዛ ትሄዱና ትጠይቃላችሁ ስንት ኪሎ ግራም ነው የ laundry machine ብላችሁ ዞር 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 ብላችሁ ጠይቃችሁ። ምክንያቱም ገበያ ማለት free market ነው። በቃ ተንቀሳቅሳችሁ እንደፈለጋችሁ ስለሆነ ከሚያጭበረብር ሰው፣ እኔን ካልገዛችሁኝ ከሚላችሁ ሰው ተቆጥባችሁ ተጠንቀቃችሁ ማለት ነው። በደንብ detail ዙሪያውን የመጨረሻ ዋጋህን እያላችሁ ጠይቃችሁ ቅናሽ የሆነበት ተመሳሳይ ምርት የሆነበትን ማለት ነው። አንዳንዴ local ም original ም ይኖራል። እሱን ጥንቃቄ አድርጋችሁ ማሽኑን ትገዛላችሁ ማለት ነው። በጣም simple በሆነ መንገድ ነው የምነግራችሁ። እጅግ አዋጭ ነው፣ አትራፊ ነው በጣም። ከዛ በተረፈ ደግሞ እንደ ጥቁምታ እንደ መረጃ እዚህ አገር ውስጥ ላላችሁ የኔ ነገርኳችሁ። ከውጭ ሀገር ላላችሁ ሰዎች ደግሞ አላቅም በጣም detail ግን እንደሰማሁት ከሆነ ከውጭ ሀገር ስትመጡ ለቤት ቁሳቁስ ለቤት ፍጆታ የምትጠቀሙበት እቃ አንዳንድ እቃ ይዛችሁ መምጣት እንደምትችሉ ነው መረጃ ያለኝ እኔ። ለምሳሌ ፍሪጅ ማምጣት ከፈለገ ያለ ቀረጥ ፍሪጅ ማምጣት እንደምትችሉ፣ የቤት እቃ፣ ሶፋ፣ አልጋ፣ ፍሪጅ፣ የተለያዩ ነገሮችን ይዛችሁ መግባት እንደምትችሉ ነው የማውቀው፣ laundry machine ን ጨምሮ ማለት ነው። እሱን እስኪ በደንብ detail እዛ ወደ ኤርፖርት አካባቢ ያለውን information ጠይቁና ከውጭ ሀገር የምትመጡ ከሆነ ማለት ነው፣ ከውጭ ሀገር ስትመጡ ይህንን የ laundry ስራ መቀላቀል የምትፈልጉ ከሆነ laundry machine በነገራችን ላይ ይዛችሁት ብትመጡ ለእንትን ብቻ አይደለም፣ ለቢዝነስ ብቻ አይደለም። ለቢዝነስ ከሆነ ጥሩ ነው። ላትርፍ ካላችሁ ሸጣችሁም ታተርፋላችሁ። በነገራችን ላይ ወንትናችሁን የመጣችሁበትን ወጪ ሁላ ራሱ ሊችላችሁ ይችላል፣ አይታወቅም። ውጭ ሀገር እንደምታውቁት በጣም ቅናሽ ነው። እኛ ሀገር ሲመጣ ቀረጡ ሲጨመርበት ሰውየው ያ ነጋዴው ሲያተርፍበት በጣም እላይ ይሰቀላል፣ ያተርፋል። ለምሳሌ 55 ሺህ ብሩ ማሽን እናንተ ጋር ምን ያክል እንደሆነ አላውቅም። በእኛ በኢትዮጵያ የእናንተን አካፍላችሁ ብትደርሱበት ታገኙታላችሁና እጅግ አዋጭ ምርጥ የሆነ ስራ ነው። ምን ብያችኋለሁ? የ laundry machine ስራ የተወሰነ እንትኑን ስነግራችሁ ማለት ነው ቢዝነሱን ምን አይነት ነው፣ ትርፉ እንዴት ነው የሚለውን ነገር maximum ትንሿ laundry ቤት ማለት ነው ትንሽዬ laundry ቤት ውስጥ እስከ 1500 ብር net ብቻ ትርፍ ብቻ የሚሰሩ ሰዎችን በትክክል ቃላቸውን ጠብቀው የነገሩኝ ሰዎች አሉ። ሀቁን እውነታውን የነገሩኝ ሰዎች ማለት ነው። ትንሽዬ laundry ቤት በወር ምንድነው እስከ 45 ሺህ ብር አካባቢ ማለት ነው ያገኛሉ ማለት ነው። 45 ሺህ ብር ስላችሁ በቃ ምንም በቃ የሆነ የተወሰነ የተንጠባጠበ ልብስ መጥቶላቸው ማለት ነው። የሆነ ገበያ ያለ ቦታ ላይ ወይ አስቸጋሪ ቦታ ላይ የሆኑ ሰዎች ደግሞ በትንሽ ድክ ድክ የሚሉ laundry ቤቶች ናቸው ይህንን 45 ሺህ ብር በወር የሚሰሩት ወይም 50 ሺህ ብር የሚሰሩት ማለት ነው። ከዛ በተረፈኛ ስራው በጣም አዋጭ ነው። ስራው እንደነገርኳችሁ ነው በሰፊው አንዳንዴ አንድ ሱሪ እስከ 40 ብር 50 ብር ድረስ የሚሰራበት ሁኔታ ወይም የሚታጠብበት ሁኔታ ነው ያለው። እዛ ላይ cost የሚያደርገው ምንድነው? ውሃና ሳሙና ወይም የሆነ እዛ የምትጠቀሙት እሱ ነው። እንግዲህ ያው ፈሳሽ ላርጎም ሊሆን ይችላል። ውሃን ተጠቅማችሁ ነው የምታጥቡት። ሌላ የምታወጡት ኬሚካል ወይም ደግሞ የምታወጡት አንዳች ነገር እስከሌለ ድረስ ዋጋ discount አድርጋችሁም ሊሆን ይችላል። ደንበኛ መያዝ ሊጠበቅባችሁ ይችላል። እነዚህን ተጨማሪ አድርጋችሁ በጣም ብርድ ልብሶች፣ comfort እነሱ በጣም እጅግ ያዋጣሉ። አንድ comfort ለማጠብ 200 300 ብር የሚጠየቅበት ቦታ ተመልክቻለሁኝ። ልብላት ብዙ አብዛኛውን ስራ ዝም ብሎ እንደቀላል የምናየው ስራ አለ አይደለ? እጅግ ግን በጣም አትራፊ ነው። ቁጭ ከምንል የሆነች 100 ሺህ ብር 200 ሺህ ብር ይዘን ምን ልስራ ከምንል አዋጭ ነው። በጣም አትራፊ ነው። ምንም አይታወቅም። እንደው ሚስጥር አወጣህ ወይ ሌላ ነገር እንትን አልክ አትበሉኝ እንጂ አንዳንዴ laundry ቤትም ከፍተው ራሱ በእጃቸው የሚያጥቡ ሰዎች አሉ። በእጃቸውም ደግሞ የልብስ እጥበት አገልግሎት እንሰጣለን ብለው ደግሞ በእጃቸው የሚያጥቡ ደግሞ በየግቢው በየሰፈሩ ደግሞ ሰዎች እመለከታለሁኝና አትራፊ ነው። ስራ ሳንንቅ ዝቅ ብለን ከሰራን በእጃችንም ግማሹን እያጠብን በ laundry ም እንዳልኳችሁ ደግሞ ካስፈለገ ደግሞ ያው challenge ስላለው ስለሚያለፋ ነው የምነግራችሁና በእጅ እያጠቡ ነገ ደግሞ ከፍ ብለው ደግሞ ድክ ድክ ብለው laundry ይገዙና በቃ በቀላሉ ሳይለፉ እዛው ሱቃቸው አገልግሎቱን እየሰጡ በጀርባ ደግሞ እዛችሁ ከለል አድርገው በኮምፐርሳቶ ማለት ነው የልብስ እጥበት በማሽኑ የሚሰጡ ሰዎችም ይኖራሉ። እንደዛም ደግሞ ማድረግ ስለምትችሉ ችግር የለውም። ቁጭ ከምትሉ ከምታማረሩ ነው። ከፍተኛው laundry ቤት ማለት ነው እስከ ከ5 እስከ 6 ሺህ ብር የሚሰሩ ሰዎችን ተመልክቻለሁ። ይሄ መካከለኛ የሚባሉት ሰዎች አሁን ከዛው በላይ ደግሞ አሉ። በጣም ትልልቅ አይቻለሁ። ሱፎች እንደ ጉር ተደርድረው በቃ የዛሬ ወር የዛሬ 2 ወር ደግሞ ወረፋ የሚያዝበት ደግሞ laundry ቤት ተመልክቻለሁ። በጣም ትልልቅ ማሽን ያላቸው እስከ 1 ሚሊዮን 500 ሺህ ብር ምናምን የሚሸጡ laundry ዎችን ይዘው ማለት ነው የሚሰሩ አሉ። ለትልልቅ ለሆቴሎች አገልግሎት የሚሰጡ በጣም ለትልልቅ garment ኦች ለትልልቅ ተቋሞች ማለት ነው የ laundry እጥበትን የሚሰጡ ሰዎችም ተመልክቻለሁ። እነዚህ ሰዎች አሁን 20 ሺህ ብር፣ 30 ሺህ ብር ራሱ ገቢ ያላቸው በቀን ነው እየነገርኳቸው ያለሁት። በቀን ገቢ ያላቸው አሉ። ዞሮ ዞሮ እኛ ከትንሹ እንነሳ፣ በትንሹ እንስራ የሚለውን ነው ብዙ ጊዜ የቢዝነስ ሀሳብ ማቀርብላችሁና የ laundry ስራ በነገራችን ላይ በጣም እጅግ አዋጭ ነው። ልነግራችሁ ከምችለው በላይ አትራፊ ነው፣ አዋጭ ነው። አዋጭ ነው ሲባል በነገራችን ላይ አንድ ስራ የምናወጣው ወጪ አነስተኛ ሆኖ የምናገኘው ትርፍ አሪፍ ከሆነ አዋጭ ነው ተብሎ ይታሰባል። አንዳንዴ በጣም more የሆነ በጣም ከፍተኛ ገንዘብ አውጥተን ማለት ነው ትንሽ ትርፍ የምናገኝ ከሆነ አዋጭ አይደለም። በቃ ቢጨንቅ ወይ ደግሞ ከእጅ ወዳፍ ይሆናል እሱ ስራ ማለት ነውና ይሄኛው ስራ ግን እጅግ ነዳጅ የማያወጣ፣ ጉልበት የማያስወጣ፣ በማሽን ብቻ የምንሰራው በጣም ምርጥ የሆነ best የሆነ አትራፊ ስራ ስለሆነ እንድትሰሩት ጋብዛችኋለሁ። እንግዲህ ምናልባት ቅር ያላችሁ ነገር ካለ፣ አስተያየት ወይም ደግሞ comment መስጠት የምትፈልጉት ነገር ካለ እያንዳንዱ የጻፋችሁት comment ላይ ገብቼ reply ስለሚያደርግላችሁ የተሰማችሁን ወይም ደግሞ በቀጣይ ምን አይነት የቢዝነስ ሀሳብ ላቀርብላችሁ እስቲ comment ላይ ከታች አስቀምጡልኝ። ቪዲዮዋን like አድርጓት፣ share አድርጉት ሌላ ሰው እንዲጠቀምበት። ቻናሉንም ደግሞ ትልቁን ቻናል ብቻ የምታውቁ ከዛ የመጣችሁ ሰዎች አላችሁ። በዚህኛውም ዩቲዩብ ቻናሌ ላይ በርካታ የቢዝነስ ሀሳቦችን ስለማቀርብላችሁ ማለት ነው ቻናሉን subscribe አድርጉት፣ አይጎዳችሁም፣ ትጠቀሙበታላችሁ እንጂ ማለት ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛላችኋለሁ። በሌላ ቪዲዮ ተመልሼ እመጣለሁ። ቻው።